የሱዳን ፈጥኖ ደራሽ ኃይል RSF እንዲሁም አጋሮቹ የሆኑ የፖለቲካና የታጠቁ ቡድኖች በአርኤስኤፍ ቁጥጥር ስር በሚገኙ የሱዳን ግዛቶች ውስጥ ትይዩ መንግስት ለመመስረት የተዘጋጀ ፖለቲካዊ ቻርተር ተፈራርመዋል። ራሱን የሱዳን መስራች ህብረት ወይም Sudan Founding Alliance እያለ የሚጠራው ይህ ቡድን የሚመሰረተው ስርዓተ መንግስት ከሃይማኖት የራቀ፣ secular፣ ዴሞክራሲያዊና ያልተማከለ አስተዳደር ያለው እንዲሆን እንደሚፈልግ ይናገራል። ይህ ስርዓተ መንግስት በነጻነትና በእኩልነት እንዲሁም በፍትህ ላይ የተመሰረተ እንዲሆን ፍላጎቱ መሆኑንም ይገልጻል። ይህ የቡድኑ እንቅስቃሴ በግጭት በወደመችው ሱዳን ላይ ሊያስከትል የሚችለው መዘዝ ከአሁኑ ስጋት እየፈጠረ ነው። የአገሪቱ ሰራዊትና ጠንካራ የሆነው የፈጥኖ ደራሽ ኃይል ለስልጣን የተፋጠጡባት ሱዳን ከሚያዝያ 2015 ዓ.ም ጀምሮ ደም አፋሳሽ የሆነ የእርስ በርስ ጦርነት እየተካሄደባት ነው። ትይዩ መንግስት ለመመስረት የተዘጋጀው ቻርተር ፊርማ የተካሄደው በኬንያ መዲና ናይሮቢ ውስጥ በተካሄደ ዝግ ስነ ስርዓት ላይ ነው። የሱዳን ሰራዊት መሪ ጄኔራል አብዱልፈታህ አልቡርሃን ያሰሙት ተቃውሞ ቡድኖቹ ከመፈራረም አላስቆማቸውም። ከተፈራራሚዎቹ መካከል የፈጥኖ ደራሽ ኃይል መሪ መሐመድ ሐምዳን ዳጋሎ ወንድም እንዲሁም የኃይሉ ምክትል አዛዥ የሆኑት አብዱልራሂም ዳጋሎ አንዱ ናቸው። የሱዳንን ደቡብ ኮርዶፋንና ብሉናይል ግዛት ክፍሎችን የሚቆጣጠረው የሱዳን ሕዝብ ነጻነት ንቅናቄ በሰሜን የተሰኘው ቡድን መሪ የሆኑት አብዱልአዚዝ አልሂልሙ ከፈራሚዎቹ አንዱ ናቸው። RSF የተመሰረተው ከዚህ ቀደም የሱዳን መንግስትን ወክሎ ሲዋጋ ከነበረው አመፀኛው የጃንጃዊድ ሚሊሺያ ሲሆን የሚመራውም ሄሚቲ ተብለው በሚታወቁት ጄኔራል መሐመድ ሐምዳን ዳጋሎ ነው። ኃይሉ ዳርፉር፣ የካርቱም የተወሰኑ ክፍሎች፣ ኮርዶፋን እና ብሉናይል አካባቢዎችን ጨምሮ ብዙ የሱዳን ግዛቶችን ይቆጣጠራል። ይሁንና እስካሁን 60 ሺህ ሰዎች የገደለው ጦርነት እየተካሄደ ባለበት ፈጥኖ ደራሽ ኃይሉ በምን አይነት መንገድ እንደ ደሞዝ መክፈል፣ ታክስ መሰብሰብ፣ ውሃ እንዲሁም የጤናና የትምህርት አገልግሎቶችን ማቅረብ ያሉ መሰረታዊ መንግስት ኃላፊነቶችን እንዴት ሊወጣ እንደሚችል ግልጽ አይደለም። በዳርፉር የሚገኙት የሰብአዊ መብት ተሟጋች ሚስባህ አይሳ በዳርፉር የሚገኙ ብዙ ሰዎች ትይዩ መንግስት ለመቋቋሙ እርግጠኛ አይደሉም፣ ምክንያቱም ቡድኑ የሲቪል ጉዳዮችን ወይም የህዝብ አገልግሎቶችን ማስተዳደር በተመለከተ ቅርጽ ያለው ፕሮግራም የለውም ብለዋል። የሰብአዊ መብት ሰራተኞች ግጭት 12 ሚሊዮን ገደማ ሰዎች ባፈናቀለበት ሱዳን ስላለው ሁኔታ ድምጻቸው ሲያሰሙ ቆይተዋል። በ10 ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሁለቱም የአርኤስኤፍ እና የሰራዊት ኃይሎች አሰቃቂ ተግባራትን በመፈጸም ተከሰዋል። የትይዩ መንግስት እቅድ ከያዛቸው ጉዳዮች ውስጥ አንዱ አራት ደረጃዎች ያሉት የፌዴራል መንግስት ስርዓት ነው። ይህ ስርዓት የፌዴራል፣ የክልል፣ የግዛትና አካባቢያዊ መንግስታት የሚይዝ ነው። በተጨማሪም የሴኔትና የህዝብ ተወካዮች ምክር ቤት ጋር ብሔራዊ ፓርላማ እንዲቋቋም እንዲሁም የሽግግር ጊዜ ህገ መንግስት የሚያረቅ ህገ መንግስታዊ ኮሚሽን እንዲመሰረት በእቅዱ ውስጥ ተካቷል። ቻርተሩ ከአውሮፓውያኑ 1956 የሱዳን ነጻነት አዋጅ በስተቀር በአህዳዊ የመንግስት ስርዓት የተላለፉ ውሳኔዎች በሙሉ ይሽራል። RSF በአገሪቱ ውስጥ ከሚገኙ የተለያዩ ቁልፍ ፖለቲካዊ ቡድኖች ጋር ድጋፍ አግኝቷል። በአገሪቱ ደቡባዊና ምዕራባዊ ግዛቶች ታሪካዊ ተጽዕኖ ያለው የሱዳን ህዝብ ነጻነት ንቅናቄ በሰሜን እንዲሁም በሱዳን ጥንታዊና የበዛ ተጽዕኖ ከሚፈጥሩ ተቃዋሚ ቡድኖች አንዱ የሆነው ኡማ ፓርቲ ወይም National ኡማ ፓርቲ ድጋፋቸውን የቸሩ ሌሎቹ ቡድኖች ናቸው። ፈጥኖ ደራሽ ኃይሉ ይህ እንቅስቃሴው ፖለቲካዊ መሰረቱን ለማስፋት እንዲሁም በአገር ውስጥና በዓለም አቀፍ ደረጃ ቅቡልነት ለማግኘት እንደሚያግዘውም ያምናል። ነገር ግን በቀጠናው የሚገኙ ተንታኞች ይህ እርምጃ ኃይሉን አይጠቅምም ባይ ናቸው። ሙስባህ አይሳ ለአርኤስኤፍ ድጋፍ የሰጡ ፓርቲዎችና እንቅስቃሴዎች በአገር ውስጥም ሆነ በዓለም አቀፍ ደረጃ ያላቸው ተጽዕኖ እዚህ ግባ የሚባል አይደለም ይላሉ። ሱዳን የትይዩ መንግስቱ ምስረታ የተካሄደባት ኬንያ አርኤስኤፍን በመደገፍ የከሰሰች ሲሆን ከሀገሪቱም አምባሳደሯን ጠርታለች። ኬንያ በበኩሏ ሰላም ለማምጣት ለሚደረግ ጥረት ብቻ በገለልተኝነት የንግግር መድረክ ማመቻቸቷን በመግለጽ ራሷን ተከላክላለች። ከዚህ ቀደም ያላትን በቀጠናው የሚደረጉ ንግግሮች የማስተባበር ልምድን በማሳያነት ጠቅሳለች። ይሁንና ኬንያ ተቃውሞ ከማስተናገድ አላመለጠችም። ብዙዎችም ፈጥኖ ደራሽ ኃይሉን በመደገፍ ሱዳንን ይበልጥ አለመረጋጋት ውስጥ እየከተቱ ነው በሚል ፕሬዚዳንት ዊሊያም ሩቶን ከሰዋል። የአሜሪካ የውጭ ግንኙነቶች ኮሚቴ ሰብሳቢ ሴናተር ጂም ሪች በኤክስ ገጻቸው ባሰፈሩት መልእክት ባለፈው ዓመት ለ150 ሺህ ሰዎች ሞት አስተዋጽኦ የነበረው በአርኤስኤፍ የተመራ አሰቃቂ ድርጊት የዘር ጭፍጨፋ ተብሎ በኮንግረስ እንዲጠራ የተደረገውን ጥረት ስመራ ነበር። ባለፈው ጥር ይህ ጉዳይ የአሜሪካ ፖሊሲ ሆኗል ብሏል። አሁን ደግሞ የአሜሪካ አጋር የሆነችው ኬንያ ሰላም መፍጠር በሚል ስም የአርኤስኤፍ ዘር ጭፍጨፋ አገዛዝ በሱዳን ተቀባይነት እንዲያገኝ እያገዘች ነው። ይህ እውነቱን ለማድበስበስ የሚደረግ የማይታሰብ ሙከራ ነው፣ ጭፍጨፋውንም አያስቆምም ሲሉ ናይሮቢን በብርቱ ወቅሰዋል። ፈጥኖ ደራሽ ኃይሉ ቁልፍ በሆኑ አካባቢዎች በተለይም በካርቱም አካባቢ ከሚገኙ ሶስት ከተሞች ሁለቱ በሆኑት ሰሜን ካርቱምና ኦምዱርማን ሽንፈት አጋጥሞታል። የሱዳን ሰራዊት መዲናዋን እንደገና ሙሉ በሙሉ መቆጣጠርና የራሱን መንግስት መመስረት ይፈልጋል። እነዚህ ተግዳሮቶች እያጋጠሙት ያሉት ፈጥኖ ደራሽ ኃይሉ ያለውን ቁጥጥር ለማጠናከር እንዲሁም ጦርነት የሚካሄድባቸውን አካባቢዎች በተለይም ኃይሉ የያዛቸውን ግዛቶች ለማጠናከር እየሰራ ነው። በሱዳን ተመራማሪና የፖሊሲ ተንታኝ የሆነው ሐሚድ ካላፋላ ፈጥኖ ደራሽ ኃይሉ በተለይም በቅርብ ሳምንታት በስትራቴጂክ አካባቢዎች ከተሸነፈ በኋላ ስትራቴጂውን መቀየር እንዳለበት አስተውሏል። አሁን ድርድር ውስጥ የሚገቡ ከሆነ የመደራደር አቅማቸው ተዳክሟል። ፈጥኖ ደራሽ ኃይሉ በቁልፍ ሀብቶች ላይ ያለው ቁጥጥር አሁን በሱዳን ለቀጠለው ተጽዕኖና የኃይል ተለዋጭነት ዋነኛ ምክንያት ነው። ኃይሉ ካሉት ትላልቅ ሀብቶች መካከል አንዱ በዳርፉር የሚገኘው የወርቅ ማውጫ ነው። ሱዳን ከአፍሪካ ዋነኛ የወርቅ አምራች ሀገር መካከል አንዷ ስትሆን እነዚህ ማዕድናት ለሀገሪቱ ኢኮኖሚ ወሳኝ ናቸው። ፈጥኖ ደራሽ ኃይሉ ወርቅ ማውጫ ቦታዎች መቆጣጠሩ ወታደራዊ እንቅስቃሴያቸው ለመደገፍ የሚያስችል ዋነኛ የፋይናንስ ምንጭ ይሰጣቸዋል። አርኤስኤፍ ከወርቅ በተጨማሪ በተወሰኑ የሱዳን ነዳጅ በሚገኝባቸው አካባቢዎችም ይገኛል። በተለይም በደቡብ ኮርዶፋንና ብሉ ናይል ግዛቶች ላይ። ምንም እንኳን የሱዳን ሰራዊት የአገሪቱን ትላልቅ ነዳጅ አምራች አካባቢዎችን የሚቆጣጠር ቢሆንም አርኤስኤፍ በእነዚህ አካባቢዎች መገኘቱ ከነዳጅ ኤክስፖርት እንዲያተርፍ ያደርገዋል። ሐሚድ ካላፋላ ይህ የፈጥኖ ደራሽ ኃይሉ ያለው ቁጥጥር ሱዳንን ለበለጠ ብዝበዛ እንደሚዳርግ ይናገራል። ግጭቱ ከጀመረ አንስቶ ወርቅና ሌሎች ማዕድናትን የማውጣት ስራ ተስፋፍቷል ይላሉ። በስተመጨረሻም ግን ይላሉ ሐሚድ፣ ሁለቱም ወገኖች የኢኮኖሚ ኢምፓየር እየፈጠሩ ነው። እውነተኛ ተጎጂው ግን ሀብቱ በህገወጥ መንገድ ባህር ማዶ እየተሸጠበት ያለው የሱዳን ህዝብ ነው ይላሉ። ከዚህ ቀደም ግጭት ባለባቸው የተለያዩ ዞኖች ትይዩ መንግስታት ተመስርተው ያውቃሉ። ለምሳሌ በሊቢያ በአውሮፓውያኑ 2011 ከሙአመር ጋዳፊ መውደቅ በኋላ ሁለት ባላንጣ መንግስታት ተመስርተው ነበር። በወቅቱ አገሪቱ ትሪፖሊ ከተማ በሚገኘውና በታጣቂ ቡድኖችና ሚሊሻዎች በሚደገፈው መንግስት እንዲሁም በዓለም አቀፍ ተዋናያን በተለይም በግብፅና በተባበሩት አረብ ኤሚሬቶች በሚደገፈው በቶብሩክ የሚገኝ መንግስት መካከል ተከፍላ ነበር። ሰላም ለማምጣት ዓለም አቀፍ ጥረቶች ቢደረጉም ሁለቱ ባላንጣ መንግስታት በቅጡ ለመምራት አልቻሉም ነበር። ሁኔታው ተባብሶም ሀገሪቱን ወደ ተራዘመ እርስ በርስ ጦርነት የከተታት ሲሆን ይህም አለመረጋጋትና የሰላም እጦት እንዲቀጥል አድርጓል። ተመራማሪና የፖሊሲ ተንታኙ ሐሚድ ይናገራሉ። ወደ ሱዳን ድንበር የሚደረግ ወታደራዊ እንቅስቃሴ አሁንም ተመልክተናል። አገሪቱ ይበልጥ ከተከፋፈለች ይህ ጉዳይ እንደ ግብፅ ያሉ ጎረቤት ሀገራትና ሌሎች ሀገራት ፍላጎቶቻቸውን ለማስጠበቅ ጣልቃ እንዲገቡ ሊያደርግና በፍጥነት ወደ ቀጠናዊ ግጭት ሊለወጥ ይችላል ሲሉ ስጋታቸውን ይገልጻሉ።